ሚዲያ ተመልካቾች እንደምናችሁ። ዛሬ መስቀል ሚዲያ በዘጸአት ቤተክርስቲያን ይገኛል። እዚህ የተገኘንበት ምክንያት የዕለት እንጀራችን የሚል የቤተልሔም አቦወርቅ መጽሐፍን ለማስመረቅ ነው። እስከ መጨረሻ አብራችሁን ቆዩ። በመጀመሪያ በመስቀል ሚዲያ ስም እንኳን ደስ አለሽ ልንልሽ እንወዳለን።
በጣም አመሰግናለሁ። እናንተም ስለመጣችሁ እግዚአብሔር ይባርካችሁ።
እስቲ ለመስቀል ሚዲያ ተመልካቾች ራስሽን አስተዋውቂ።
ስሜ ቤተልሔም አቦወርቅ ይባላል። ባለትዳርና የሶስት ልጆች እናት ነኝ። በማገለግልበት ቤተክርስቲያን ደግሞ የጸሎት ህብረት ውስጥ አለሁኝ።
ደስ ይላል። መጽሐፉን የጻፍሽበትን ዓላማ ደግሞ ንገሪልን እስቲ።
ያው እንግዲህ መጽሐፉ በህብረት የመጽሐፍ ቅዱስን የማጥናት ዘዴን የያዘ ነው። ላለፉት 8 ዓመታት በተግባር ስናነብበት የቆየ መጽሐፍ ነው። እንግዲህ በአምስት በአምስት group እየሆንን ላለፉት 8 ዓመታት ስናነብ የቆየን ሰዎች ነን። አሁን ግን ጌታ ለብዙዎች አድርሺ ብሎ በተናገረኝ ድምፅ መሰረት ለብዙዎች እንዲደርስ የቺ መጽሐፍ የደረሰችው ሰው አምስት አምስት እየሆነ አራት አራት እየሆነ መጽሐፍ ቅዱስን ማንበብ እንዲጀምር ተብሎ የተዘጋጀ ነው። ስለዚህ ዓላማው ምንድን ነው? መጽሐፍ ቅዱስን በህብረት ማንበብ ነው።
Okay፣ በጣም ደስ ይላል። ይህ መጽሐፍ ያነበበ ሰው ምን ይጠቀማል ብለሽ ታስቢያለሽ?
እንግዲህ ብዙዎች መጽሐፍ ቅዱስ ማንበብ ወደ ማጥናት ይወስደናል። መጽሐፍ ቅዱስን ካጠናን ደግሞ ወደ ማሰላሰል እንሄዳለን። ስለዚህ ለማሰላሰልና ለማጥናት እንደ መንደርደሪያ ሆኖ ደግሞ የእግዚአብሔር ቃል የዕለት እንጀራችንም አይደለ? በየቀኑ ለነፍስ በየቀኑ ለመንፈስ ምግብ ስለሆነ ያነበበ ሰው ወደ እግዚአብሔር ይጠጋል። እግዚአብሔር ያለው ቃል ውስጥ ነው። ስለዚህ ወደ እግዚአብሔር ቃል ትጠጋላችሁ እችን መጽሐፍ ብታገኙ ብዬ እላለሁ።
Okay፣ እሺ። ይህ መጽሐፍ ለመጻፍ ስንት ጊዜ ፈጀብሽ?
አዎ፣ እንግዲህ ይህን ጥያቄ ለመመለስ መጽሐፉ ከተጻፈ በኋላ ተግባራዊ እርምጃ የተወሰደበት ሳይሆን ተግባሩን ስናደርገው፣ መጽሐፉን ስናነብ፣ የእግዚአብሔርን ቃል ስናነብ ቆይተን ከዛ በኋላ ነው መጽሐፉ የተዘጋጀው። ስለዚህ ስራውን ለመስራት የፈጀው ጊዜ ይበልጣል መጽሐፉ ከተጻፈበት ጊዜ።
ይህ መጽሐፍ ለማንበብ የሚፈልጉ ተመልካቾች የት ሊያገኙት ይችላሉ?
መጽሐፉ ላይ የኢሜይል አድራሻ አለ፣ ስልክ ቁጥሮች አሉ። በሱ ማግኘት ይችላሉ።
እሺ፣ ደግሞ ሌላ የምንጠይቅሽ ጥያቄ ሴት ነሽ፣ ባለትዳር ነሽ እንደሰማነው፣ እንደገና የልጆች እናት ነሽ። ከዚህ ጋር አያይዘሽ ማለት ነው እንዴት ነው አልከበደሽም? ይህ መጽሐፍ መጻፍ ጊዜ ይፈልጋል፣ እንደገና ለቤተሰብ ጊዜ ያስፈልጋል። እንዴት አንድ ላይ አስኪድሽ?
እውነት ነው፣ በጣም ከባድ ነበረ። ግን ደግሞ የእግዚአብሔር ጸጋ አለ። በሱ ላይ ተደግፈን እግዚአብሔር ረድቶን እዚህ ደርሰናል። Challenge የለውም። ምክንያቱም በምድር ላይ ባለን ሕይወት አንዱን ስንይዘው አንዱ ሊያዘምምብን ይችላል። በነገር ሁሉ ግን እግዚአብሔር አግዞኝ እግዚአብሔር ረድቶኝ challenge ኡን ተቋቁመን እዚህ ደርሰናል።
በጣም የሚገርም ነው። ደስ ይላል በጣም። በመጨረሻ ማመስገን የምትፈልጊው ሰው ካለ እና ደግሞ መጨረሻ ላይ ማስተላለፍ የምትፈልጊውን ነገር እስቲ ንገሪ።
ጌታን አመሰግነዋለሁ። ያደረገው ነገር፣ እርዳታው፣ አቅም መስጠቱ ከአይምሮዬ በላይ ነው። ስለዚህ እግዚአብሔርን በጣም አመሰግናለሁ። ከዛ ቀጥሎ ውድ ባለቤቴን መጽሐፉን በመጻፍ፣ በ editing፣ በምክር ከእኔ ባልተናነሰ ሁኔታ አብሮኝ የተጋውን ባለቤቴን አመሰግናለሁ። ማገለግልባትን ቤተ ክርስቲያን፣ መጽሐፉን edit ያደረጉትን ሁሉ በጌታ ፍቅር እግዚአብሔር ይባርካችሁ። እንኳን እዚህ መጽሐፍ ላይ፣ እዚህ ለትውልድ የሚደርስ መጽሐፍ ላይ invest እንድታደርጉ እንኳን እግዚአብሔር አገዛችሁ እላለሁኝ። በተረፈ እችን መጽሐፍ አንብቡና አንብባችሁ ሶስት ሶስት እየሆናችሁ አራት አራት እየሆናችሁ የእግዚአብሔርን ቃል እንብላ። የእግዚአብሔር ቃል የነፍስ ምግብ ነው። የእግዚአብሔር ቃል የሕይወታችን መሰረት ነው። እናንብበው እላለሁ።
የሚገርም ነው። በመጨረሻም እንኳን ደስ ያለሽ በድጋሚ ማለት
በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
እሺ ሰላም፣ ለመስቀል ሚዲያ ራስሽን እስቲ አስታውቂልን።
እንዴት ነሽ? ስሜ ማርጋሪት አወቀ እባላለሁ።
ባለትዳርና የሁለት ልጆች እናት ነኝ።
እስቲ ስለ ቤተልሔም ትንሽ ነገር በይ።
ቤቲ ጓደኛዬ፣ እህቴ፣ አብሮ አደጌ ነች። የተገናኘነው በጌታ ቤት ነው። ጓደኝነታችን ወይም እህትነታችን 16 ዓመት ሆኖታል።
የሚገርም ነው። እስቲ ስለ መጽሐፉስ አንብበሽዋል አይደል?
መጽሐፉን አዎ አንብቤዋለሁ። ከማንበብ በላይ እየኖርነው ነው። መኖር የሚችል ስለሆነ ከኑሮ የተቀዳ አይደለም መጽሐፉ፣ ከእያንዳንዱ ከየቀን ተግባራችን የተቀዳ ስለሆነ በየቀኑ ከሚያነቡት እህቶች መካከል ነኝ እኔ።
እድለኛ ነሽ።
Thank you።
እና ለትውልዱ ምን ያስተላልፋል ብለሽ ታስቢያለሽ? መጽሐፉን ሰው ሲያነበው ምን ይጠቀማል ብለሽ ታስቢያለሽ አንቺ?
መጽሐፉ በየዕለቱ የእግዚአብሔርን ቃል መብላት እንዳለብን በደንብ አትኩሮ ይናገራል። እና ገና ሌላ በጣም ከመጽሐፉ የተጠቀምነውን ሌላውም ሰው ይጠቀማል ብዬ የማስበው ነገር ደግሞ የእግዚአብሔር ቃል በየቀኑ የሚበላ፣ ከዛ ደግሞ የትም ቦታ የሚበላ ነው። የክት ምግብ አይደለም። በዓላት ላይ ዶሮ ምናምን ይበላል ቤት ውስጥ፣ everyday ግን አይገኝም። So የእግዚአብሔር ቃል እንደሱ አይደለም። በሆነ ጊዜ አንዴ የምናነበው አይደለም። በየቀኑ የምንበላው የዕለት እንጀራችን ነው። ስለዚህ በየቀኑ መብላትን ተምረናል። ህብረትን ተምረናል። ከጓደኞቼ ጋር፣ አብረውኝ ከሚያነቡ እህቶች ጋር ማንበብ ብቻ ሳይሆን ደግሞ ማሰላሰልን፣ አብሮ ጊዜ ማሳለፍን ከእህቶቼ ጋር ተምሬያለሁ ማለት ነው ከመጽሐፉ።
የሚገርም ነው። እድለኛ ናችሁ። እሺ፣ በመጨረሻ ስለ ቤቲ፣ ስለ መጽሐፉ እና ደግሞ ጠቅላላ አድርገሽ ማመስገን የምትፈልጊውም ነገር ካለ ንገሪኝ እስቲ።
ስለ ቤቲ ብዙ እንዲወራላት የምትፈልግ አይነት ሴት አይደለችም። ስትሰማኝ በጣም ቅር ይላታል። ግን በጣም ለብዙዎች ሞዴል የምትሆን ሴት ናት ብዬ አስባለሁ። ብዙ ሰዎች ቢያውቋት ቢቀርቧት በሕይወቷ እግዚአብሔርን የገለጠች ሴት ነች እና ደግሞ እየገለጠች ያለች ሴት ነች ብዬ አስባለሁ። ብዙ ጥንካሬ እንማርባታለን። ሚስት ነች፣ እናት ነች። ቤት ውስጥ የሚያግዛት አጋዥ የላትም። የቤቱን ስራ ትሰራለች፣ መጽሐፍ ትጽፋለች፣ ታነባለች። ጉበኛ ናት። በቤተ ክርስቲያን ጸሎት group ላይ፣ የነቢያት group ላይ ታገለግላለች እና እንቻል ካልን ሁሉንም ነገር መቻል እንደምንችል፣ ከሁሉም ነገር በላይ ደግሞ የእግዚአብሔርን ቃል ትኩረት እንዲሰጠው ማድረግ እና በእግዚአብሔር ቃል ውስጥ መኖር እንደሚቻል የምናይባት ተምሳሌታችን ነች።
የሚገርም ነው። እናመሰግናለን።
በጣም ጌታ የረዳት ሴት ነች። በዚህ አጋጣሚ በጣም ላመሰግናት እፈልጋለሁ። እናንተንም ላመሰግናችሁ እፈልጋለሁ። በዚህ ስለመጣችሁ፣ የኛ አካል ስለሆናችሁ በጣም ደስ ብሎናል። ሌሎችም ሁሉም ሰዎች፣ ይህን ሚዲያ የሚከታተሉ ሰዎች ሁሉ እለት እለት የዕለት እንጀራቸውን እንዲበሉ አበረታታቸዋለሁ። የእግዚአብሔር ቃል የክት ምግብ አይደለም። Everyday የሚበላ፣ በየቀኑ የሚያበረታ፣ የሚያቆም፣ ታላቅን ነገር እንድናስብ፣ እንድንጽናና የሚያደርገን ነገር ነው ብዬ አስባለሁ እና በዚህ ዘመን የቃሉ ሙላት በእኛ ውስጥ ሊገኝ ይገባል። ይሄን ደግሞ እንድናይ የዕለት እንጀራችን መጽሐፍ አቅጣጫዎችን ያሳየናል ማለት ነው።
የሚገርም ነው። እናመሰግናለን።
Thank you። ተባረኩ።
እንግዲህ ተመልካቾቻችን ፕሮግራሙ እንደቀጠለ ነው። አሁን የምንገኘው ዘጸአት church አዳራሽ ውስጥ ነው። ሰዎች እየገቡ ይገኛል። Vibe ኡ በጣም ደስ ይላል። እንደዚሁ አብራችሁን እየቆያችሁ እስከ መጨረሻው ድረስ ያለውን ነገር እንድትከታተሉ እንጋብዛለን። በመጀመሪያ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እስቲ ለተመልካቾቻችን ራስህን አስተዋውቅ።
እሺ፣ ንጉስ ደገፉ እባላለሁ። በጣም ደስ ብሎኛል ስለጋበዛችሁኝ።
እሺ፣ መጽሐፉ እንዴት አየኸው?
መጽሐፉ በጣም አሪፍ ነው። በእሷ idea አማካኝነት ነው ይህንን ነገር የጀመርነው። በጣም ደስ ብሎናል። እግዚአብሔር ይባርካት ለዚህ idea መነሻ ሀሳቡን በማምጣቷ።
እሺ፣ መጽሐፉን ያነበቡ ሰዎች ምን ይጠቀማሉ ብለህ ታስባለህ?
ውይ፣ በጣም ብዙ ነገር ይጠቀማሉና ወደ እግዚአብሔር ቃል መመለስ በጣም እጅግ አስፈላጊ ነገር ነውና በጣም ወደ እግዚአብሔር ቃል እንድንመለስ አድርጎናል።
ለመጨረሻ ማስተላለፍ የምፈልገው መልእክት ካለክ?
እሺ፣ ያው እንደ ክርስቲያን የእግዚአብሔርን ቃል መማር አለብን። ሁል ጊዜ ቆንጠር ቆንጠር እያደረግን ከምናነብ ሁል ጊዜ ተከታታይነት ባለው መንገድ ብናነበው በጣም የተሻለ ነው እና እንደውም ዛሬ ካነበብኩት ውስጥ መሳፍንት 2:10 ላይ እግዚአብሔር ለእስራኤል ያደረገውን ትውልድ የረሳ ተነስቶ ነበርና በዛ ምክንያት የእስራኤል ሕዝብ ያልተገባ ነገር ውስጥ ገብቶ ነበረ። ስለዚህ እኛም ታሪካችንን ለማወቅ፣ ጌታ ኢየሱስ ያደረገውን ለማወቅ የጌታን ቃል በደንብ ማንበብ አለብን። መነሻችንን ታሪካችንን ማወቅ አለብን እላለሁ።
የሚያረካ፣ የሚያረሰርስ፣ ዓይን የሚከፍት መድኃኒት፣ መርቻ ጦር ለጦርነት ምን ይመስልሻል?
መልሱን ከመመለሴ በፊት ግን ይህንን እንቆቅልሽ ካልመለስኩኝ ሀገር ነው የምሰጥሽ ወይስ 30 ቀሚስና 30 ውስጥ ልብስ አመጣለሁ?
እሱን ለነ ሳምሶን ትተንላቸዋል። እኔ ሀገር እሰጥሻለሁ።
ሀገር ትሰጭኛለሽ። እንግዲህ ከማር የሚጣፍጥ፣ ብርታቱ ደግሞ ከጦር የበለጠ፣ ስትናገሪያቸው የነበሩትን ኃይለኛ ነገሮች የያዘ ከእግዚአብሔር ቃል ውጭ ያለ አይመስለኝም።
አግኝተዋለች። እስቲ
አጨብጭቡላት። የእግዚአብሔር የአምላካችን ስም የተባረከ ይሁን። የዕለት እንጀራችን የተሰኘውን መጽሐፍ የምናስመርቅበት ቀን ላይ ነን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ክብርን ለእግዚአብሔር ሰጥተን ቦታ ያልያዝን ሰዎች እንቀመጣለን። አጨብጭቡ።
ሁሉን ካንተ ደግሞም ላንተ እንሰጣለን። ሁሉን ካንተ ስለተቀበለን መልሰን ላንተ እንሰጣለን። ምስጋናችንን ላንተ እንሰጥሃለን። እግዚአብሔር የተፈራ፣ ምስጋናውን በእርሱ ዘንድ የሆነ፣ ክብር በክብር ውስጥ ያለ እግዚአብሔር ስለሆነ፣ ለእኛ አባታችን ስለሆነ እናመሰግነዋለን። በነገር ሁሉ በመውጣት በመግባታችን፣ በመነሳት በመቀመጣችን፣ ልንሰራ ያቀድነውን በመፈጸማችን እግዚአብሔር ስለረዳን ስላገዘን እናመሰግነዋለን። ሁሉን ክብር ጠቅልለን ላንተ ሰጠንህ። በጌታ በኢየሱስ ስም አሜን።
ቃልህን ወደዋለው፣ ቃልህን እወደዋለው፣ ድምፅህን ወደዋለው፣ ድምፅህን እወደዋለው፣ ቃልህን ወደዋለው፣ ቃልህን እወደዋለው፣ ድምፅህን ወደዋለው፣ ድምፅህን እወደዋለው። ያጽናናኝ የደረሰልኝ በመንገዴ ሁሌ የሚመራኝ ሕይወቴንም ለቀየረልኝ ቃሉ ብቻ ሁሌ አስተማማኝ።
እኛ ምን እንላለን? እንደነቃለን። ሊጠቀምብን የወደደን፣ ታናናሾች ብሎ ያልናቀንን ጌታን እየባረክን በእግሮቻችን ቆመን እግዚአብሔር የተጠቀመባትን ሴት ወደዚህ እንጋብዛለን።
በእውነት ቀድሳቸው፣ ቃልህ እውነት ነው። ዮሐንስ 17:17።
ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ማቴዎስ 4:4።
Your word is a lamp to my feet and a light to my path. Psalms 119:105.
105 በሚለው ይስተካከል። ኢየሱስ ጌታ ነው። ኢየሱስ የተባረከ ይሁን። ሁሉም እሱ ነው፣ እኔ የለሁበት። ክብር አምጡለት። ሁሉም ውስጥ እሱን እናየዋለን፣ እንገረምበታለን። እንዴት አስጀመርከው? እንዴት አስጨረስከው? እንዴትስ አስኬድከው?
እገረምብሃለሁ እያልኩ በሰው ቋንቋ አመሰግነዋለሁ ኢየሱስን። ክብር ይሁንለት። የዘጸአት Apostolic Reformation ቤተክርስቲያን መስራችና ባለራዕይ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ካውንስል ምክትል ፕሬዝዳንት፣ ለእኔ መንፈሳዊ አባቴ ዳዲዬ እንኳን ደስ አለ፣ እንኳን ጌታ ረዳ፣ እንኳን ፍሬህን አየህ። የእግዚአብሔር ቃል አገልጋይ እንዳሽ በእግዚአብሔር ቃል ፍቅር የዛሬ 9 ዓመት አካባቢ ወደ 60 የምንሆንን አገልጋዮች ነድፈህናል። ከኔ ጋር ምስክሮች አላችሁ ከኔ ጋራ ዲዳስኮ ትማሩ የነበራችሁ እግዚአብሔር ዘመንህን ይባርክ። አጠጋግተህናል። የእግዚአብሔር ቃል አገልጋይ ትዕግስት እጅጉ እግዚአብሔር ዘመንሽን ይባርክ። እግዚአብሔር በሰጠሽ አቅጣጫና መንገድ የብዙዎቻችንን ልብ እያነሳሳሽ ስለሆነ እግዚአብሔር ይባርክሽ። እግዚአብሔርን ስለ ሁላችሁ አመሰግናለሁ። እርስዎን ስናይ የምንጽናናቦት ጋሽ ግርማ ሃናኖ፣ በተለይም ሮብ ዕለት በተጀመረው ትምህርት በጣም ልቤ ተነክቷል። ዋና መንገድ እግዚአብሔር እያሳየን ነው። ዘመን እያለቀ ስለሆነ አንድና ዋና ብቸኛ የሆነው መንገድ እግዚአብሔር እያሳየን አለ። እግዚአብሔር ዘመኖትን ይባርክ። እንኳን ለዚህ ፍሬ አበቃዎት። በዚችው ቤተክርስቲያን ባለ የጉበኛና የነቢያት አገልግሎት መሪያችን ለሆንሽው ለእኔ ደግሞ መንፈሳዊ እናቴ ማሚዬ ነቢይት መዓዛ በፍቃዱ እንኳን ደስ አለሽ፣ እንኳን ፍሬሽን አየሽ። ፓስተር አዲስ፣ ፓስተር አቤል፣ ማሚ ጄሪ፣ ፓስተር ሰላም ደምሰው እንዲሁም በቅርብ የተሾማችሁ የዚች ቤተክርስቲያን አገልጋዮች እንኳን ደስ አላችሁ፣ እንኳን እግዚአብሔር ረዳን። ዘማሪ ቢንያም ዮናስ፣ ጌታን ስለሁላችሁ ባርካለሁ። መስቀል ሚዲያ እንኳን መጣችሁ። ጌታ ኢየሱስ ይባርካችሁ። Evangelical TV አብራችሁን ስለሆናችሁ እናመሰግናችኋለን። ጌታ ኢየሱስ ዘመናችሁን ይባርክ። ውድ ቤተሰቦቼ፣ የኔ ቆንጆ አያት አለች እዛ ጋ፣ አክስቶቼ አሉ። የዘጸአት የነቢያትና የጉበኛ አገልግሎት ዋና ነገሬ፣ በቤተ ክርስቲያን አገልግሎት አንደኛ ነገሬ የዕለት እንጀራችን ከኔ ጋር ከዛሬ 5 ዓመት ጀምሮ ስታነቡ የነበራችሁ እንኳን ደስ አላችሁ። በጣም የምንወዳትን የእግዚአብሔር ቃል አገልጋይ የሆነችውን የእግዚአብሔር ሴት ትዕግስት እጅጉን ዌልካም እንድትሉልኝ እፈልጋለሁ። እግዚአብሔር ይባርካችሁ።
እንደምን ዋላችሁ? እንኳን ደስ አላችሁ። ቤቲ እንኳን ደስ አለሽ። ቤተሰቦችሽ፣ አገልጋዮች፣ ዘጸአት ቤተክርስቲያን የምወዳችሁ የማከብራችሁ፣ በርቀት በጣም የምትጠቅሙኝ፣ በቅርበትም ደግሞ ከሐዋርያው በጣም የተጠቀምኩኝ የምወዳችሁ እህታችሁ ነኝ። ስላየኋችሁ በጣም ደስ ብሎኛል። እግዚአብሔርን ስለ እናንተ አመሰግናለሁኝ። እወዳችኋለሁ።
ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ለዚህ ቀን ስላደረሰን ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር ክብር እናመጣለን። በጣም ደስ እንዳላችሁ ታስታውቃላችሁ እና እኔ በጣም ደስ ብሎኛል። ለቤቲ ለእህታችን እግዚአብሔር ይሄ ይህን እድል ስለሰጣት እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ እኔም በዚህ ስለተገኛችሁ እንግዶችም እግዚአብሔር ያክብራችሁ። እግዚአብሔር የተመሰገነ ይሁን።
አሁን ሰዓቱ ደርሷል። በእነዚህ በጣም በምወዳቸውና በህይወቴ ላይ ቤቲ ስትባል ብዙዎች አሉ፣ በጣም ብዙዎች አሉ። ግን ስለ ትላንትናና ስለ ዋናው ጊዜ በማመሰግናቸው ሰዎች ፊት መጽሐፉን እንመርቃለን።
የዕለት እንጀራችን የሚል ተጽፎበታል። በአብ በወልድ በመንፈስ ቅዱስ አንድ አምላክ። ኖይድኔን ስለረዳ እግዚአብሔር አምላክ ሆይ እናመሰግናለን። ስላገዝካቸው፣ እዚህ ስላደረስካቸው፣ ይህንን ሁሉ ያደረግከው አንተ ነህና እናመሰግናለን።
ውድ ተመልካቾቻችን፣ ፕሮግራማችን ይህንን ይመስል ነበር። በፕሮግራማችን እንደተደሰታችሁ እርግጠኛ ነን። ይህን መጽሐፍ እየገዛችሁ በየቤታችሁ እንድታነቡት እየጋበዝን አብራችሁን ስለቆያችሁ እናመሰግናለን።